ነቢ ሹመቱ ስልጣኑ።
صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، ሲወለ ነቢ ሙክታሩ محبوب الأول.
ሰላሙ አለይኩም።
ወአለይኩም ሰላም። ማን ነው?
ከማን ናችሁ?
እንዴት ነው? ሰላም አብሮ አደረሰን።
እንኳን አደረሳችሁ።
ደህና ናችሁ?
ሁሉ ሰላም?
አማን።
እንዴት ነው መውሊድ?
ደህና፣ በጣም አሪፍ ነው።
ደስ ይላል። እንኳን አደረሰው ብያለሁ።
አብሮ አደረሰን ብለናል። እኛም።
መልካም። እስኪ አረፍ እንበልና ጨዋታችንን እንቀጥላለን።
መርሐባ።
صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، ሲወለ ነቢ።
የተከበራችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1444ኛው ዓመተ ሂጅራ የነቢዩ መሐመድ የመውሊድ በዓል እንኳን አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ 1444ኛው የመውሊድ በዓል በመላው ዓለም በህዝበ ሙስሊሙ ዘንድ በደመቀ ሁኔታ እየተከበረ ይገኛል። መውሊድና በተለይ ደግሞ የነቢዩ መሐመድ አስተምህሮቶቹ ምን ይላሉ የሚለውን ቆይታ ልናደርግ እንግዲህ መራዊ ከተማ ተገኝተን አሚኮ የመውሊድን በዓል ከእናንተ ጋር ቆይታ ለማድረግ ወደ እናንተ እያደረሰ ይገኛል። ፕሮግራማችን እንድትከታተሉ በድጋሚ እንጋበዛለን። በድጋሚ በያላችሁበት እንኳን አደረሳችሁ፣ መልካም የመውሊድ በዓል ለማለት እንወዳለን። እንግዲህ ቆይታችን እናደርጋለን። ዛሬ መውሊድ ነው። 1444ኛው ነው አይደል የሚከበረው?
إن الحمد لله نحمده ونستعينه ونستهديه ونستغفر الله ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ رسالة ربه ونصح الأمة، صلوات الله وسلامه عليهم أجمعين. أما بعد، السلام عليكم ورحمة الله وبركاته. 1444 ዛሬ መውሊድ ይከበራል። በየዓመቱ ይከበራሉ። 1404 እንግዲህ ዛሬ ደርሷል ማለት ነው። 44 ላይ።
44 ላይ ደርሷል። ነቢዩ መሐመድ ግን ወደ ኋላ መለስ የሚልበት ሁኔታ አለ አይደል?
አዎ አለ።
እስኪ ንገሩኝ ስለሱ።
ነቢዩ ወደ ኋላ የሚመለሱበት ማለት ወደ ኋላ ትውልዳቸው የተወለዱበት ነው። 53 ዓመት ይቀደማል ማለት ነው። ተዚህ ተሂጅራው።
ተሂጅራው ይቀድማል።
53 ዓመት ሂጅራው ይቀደማል። የሚከበር ያለው ይሄ የትውልዳቸው ነው። ሂጅራው ግን የሚቆጠር ያለው ተመካ ወደ መዲና ወደሚሏት አገር ጉዞ ያደረጉበት ነው ማለት ነው።
ከዛ ጀምሮ ነው የሚቆጠር ማለት ነው።
ከዛ ጀምሮ ነው እንጂ ትውልዳቸው ነው አሁን እየተከበረ ያለው። ግን ቁጥራዊ ግን ያው በየሀገር ባህሎች አቆጣጠር ይለያያል።
ትውልዳቸው
አረቦች የሚቆጥሩበት በሂጅራው ይባላል። ያ ነው አሁን እየቆጠርን አሁን እየተነጋገርን ያለበት ያለ ነው ማለት ነው።
ስለዚህ 1444ኛው ስንል በአረቦች ቁጥር እየቆጠርን ነው ማለት ነው።
በአረቦች ቁጥር እየቆጠርን ማለት ነው።
በዛኛው ቢሆን ኑሮ ስንት ይሆን ነበር ማለት ነው?
በዛኛው በትውልዳቸው እንግዲህ 1444 ላይ 53 ስንጨምር 1497 ለ500 ያው 3 የጎደለው ማለት ነው።
አዎ። ስለዚህ 1497ኛውን ነው የምናከብር። መውሊድን ስናስብ የነቢዩ መሐመድ መወለድ ለህዝበ ሙስሊሙ ምን ይዞ መጣ? ምንድን ነው ያበረከተው ነገር?
እሳቸው እንግዲህ መውለዳቸው ብዙ ነገር ነው አበርክቶት ያለው ለእስልምና ማለት ነው። እሳቸው ተመጡ ወዲህ ብዙ ነገሮች እስልምና የተናበበበት ጊዜ ነው እንጂ በጣም የደበሰበት አይደለም። ለእስልምና ብርሃን ነበሩ ነብዩ ዓለይሂ ሰላቱ ሰላም፣ በጣም ግልጽ የሆኑ ብርሃን ናቸው። ምክንያቱም ለሰው ልጅ ሀሳብ በጣም አዛኝ ሩሩህ ናቸው። አላህ ተዓላም ማነው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል በቁርአን አንቀጽ። እኔ የትልክህ ማነው ለሰው ሩሩህ አዛኝ አድርጌ ነው የላኩህ ይላቸዋል እንጂ ጨካኝ አድርጎ አላካቸው ማለት ነው። ነገር ግን ወኢነከ ለዓላ ሁሉቂን ዐዚም ደግሞ ባለው ደግሞ ይጠቅሳቸዋል በላይ አንቀጽ። ምክንያቱም ማለት ምንድነው ስለ ማነው ስነ ምግባር ጸባይ አላቸው ማለት ነው። ጸባያቸው በጣም ለሰው ልጅ ያረካ ነው ማለት ነው። ያው ለሰው ልጅ ትምህርቱንም ሲያስተምሩ ትውልዳቸውን እያከበርን ያለው ነብዩ ዓለይሂ ሰላቱ ሰላም ሲወለዱ ስነ ምግባራቸው ያንን እንዲነበብና ለሰው ልጅ ያን ተከትሎ ይህን ሂደት እንዲያመጣ ብለን በዚህ እናነባለን ማለት ነው። ይህንን እናስታውሰዋለን።
የነቢዩ መሐመድ አስተምህሮቶች በተለይ ደግሞ ከሰብአዊነት አንጻር አሁን ሰውን መውደድ፣ ነቢዩ መሐመድ እንግዲህ ይቅር ባይ ናቸው፣ ይቅርታን ብዙ አስተምረዋልና እናንሳ እስኪ ስለሱ።
ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ እዚህ ላይ አልሐምዱሊላህ ለዚህ ማነው ወር ላበቃን ጌታ አዎ ለሙስሊም ማህበረሰብ ሁሉ ጥሩ መልእክት ማስተላለፍ ሃይማኖት አባቶች ይጠበቅብናል። እሱ አላህ ተዓላ በአንቀጽ በቁርአን ይላቸዋል፣ ወዕቡዱላህ ወላ ቱሽሪኩ ቢሂ ወቢልዋሊደይኒ ኢሕሳና ወቢዚል ቁርባ ወልየታማ ወልመሳኪኒ ወልጃሪ ዚል ቁርባ ወልጃሪ ልጅኑቢ ወሷሒቢ ቢልጀንቢ ወብኒ ሰቢሊ ወማ መለከት አይማኑኩም ፈኢነላህ ላ ዩሒቡ ሙኽታለን ፈኹራ፣ ኢነላህ ላ ዩሒቡ ሙኽታለን ፈኹራ ይላል። ይህ አንቀጽ 10 ነገሮች ይዞ የመጣ ነገር ነው ማለት ነው። 10 ነገሮች መልእክቶችን ያስተላልፋል ማለት ነው ይህ አንቀጽ። እና ምን ይላል? አላህ እናምልኩት፣ ወደ አላህ ተመለሱ፣ አላህን ያዙ ፈጣሪያችሁን ይለናል ማለት ነው። በሌላ ነገሮች ምልክቶች ያው ማምለክ የለበትም። እያንዳንዱ ሃይማኖቶች መቼም ፈጣሪያችንን እንመለከት፣ ፈጣሪያችንን እሱን ለእሱ ማገልገል አለብን። አላህ ተዓላ የፈጠረን ልንገዛውና ልናመልከው እንጂ ልንወነጅለው ለዛ አልፈጠረንም ማለት ነው። እንደገና ወቢልዋሊደይኒ ኢሕሳን ሲባል አላህ ተዓላ ማን ነው በእናት አባቶች ስነ ምግባራችሁን አሰምራችሁ ለእናት ለአባቶቻችሁ በጎ ነገር ዋሉ ይላል ማለት ነው። ምክንያቱም እናት ለፍታ እንቅልፏን አጥታ ተምትበላው ቀንሳ ተምትለብሰው ቀንሳ እንዲሁም የኔ ቅርብ ብላ አሳድጋ አሁን በሰዓቱ ላይ እናት መከበር እያታጣ ነው ማለት ነው። አባት መከበር እያታጣ ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ይሄ በቁርአን አንቀጽ ነው ምን ይላሉ? ሶስት ጊዜ ማንን ነው ወዳጅ አድርጌ የሚይዘው፣ ማንን ነው ወዳጅ አድርጌ የሚይዘው ነው ብሎ ቢጠይቃቸው አቡ ሁረይራ በዘገቡት ሐዲስ እናት ብሎ ሶስት ጊዜ ተናገሩና በአራተኛው ላይ አባትህን አሉ ማለት ነው። እናትና አባትን ጥሩ በጎ መልካም ስራ እንስራላቸው ይለናል አላህ ተዓላ ፈጣሪያችን ማለት ነው። ይሄን እያስተዋስን እንግዲህ በዚህ በስብስብ ላይ በሙሉ ላይ የምንገኝበት ነው ማለት ነው። እንደገና ሶስተኛ ወቢዚል ቁርባ ቅርብ ዘመዶች ይኖሩናል በአካባቢያችን በሩቁም ቢሆኑ መልካም ስራ እንስራላቸው። መልካም ስራ መስራት አለብን ለዘመዶቻችን፣ ዝምድና መቁረጥ የለብንም እያልን እንገኛለን ማለት ነው። ምክንያቱም ዝምድና ተተቆረጠ ያው እንግዲህ ለሰው ልጅ ጨካንነት ያዝን ማለት ነው። ተዝምድ ይጀምራል፣ ተቤተሰብ ተልጅ ይጀምራል። በጎ ስራ መልካም ስራ ለቤተሰቦቻችን መዋል አለብን ዘመድ ለሆኑ ሰዎች። እንዲሁ ማነው ወቢዚል ቁርባ ወልየታማ ምስኪን ለሆኑ ሰዎች መደገፍ ማዋል አለብን። አሁን በወቅቱ ላይ እንደሚታየው ብዙ ነገሮች እየተከሰቱ ነው። ይኸው ተያንዳንዱ ማነው ተቀያው ላይ እየተፈነቀለ ተፈናቃይ ሆነው በየሰው ሀገር ላይ እየወደቁ እየተገኙ ነው። እነዛ ማነው ፈቃጅ የሌላቸው የቲሞች ይኖራሉ። እነዛን እንፍቀድ ይለናል ፈጣሪያችን ማለት ነው። እነዛን ማስታወስ ይኖርብናል። እኛ ትንበላ እነሱ ጦማቸውን ሊያድሩ ይችላሉ። እነሱ እንዲበሉ መጣር አለብን። እነሱ እየበሉ እኛ ዝም ብለን ብናድር ብንበላ እነሱ ዝም ብለው ቢያድሩ አላህ ፈጣሪያችን ይቆጣል ይለናል። ይህን ትምህርት ያስተላልፋሉ ነብዩ ዓለይሂ ሰላቱ ወሰላም በቁርአን ማለት ነው። እና አሁን ወብነ ሰቢል ሲባል ያው ደግሞ እኒህ የቲሞች ማለት ምንም ነገር ፈቃጅ የሌላቸው ወይ አባት ሊሞትባቸው ይችላል፣ ወይ እናት ሊሞትባቸው ይችላል፣ ወይም እንደው በአካባቢ ላይ የሌሉ ይኖሩና የቲም ማለት ያው የሌሉ በጣም የተጎዱ ማለት ነው። እነዛን ወልየታማ ወልመሳኪን መሳኪን ደግሞ ምንም ነገር የሌላቸው አንድም ነገር በቃ ቤት የላቸው እንዲሁም የዕለት ጉርስ እንኳ የማያገኙ ሰዎች እነዛን እንፍቀድ ይለናል። መልካም ስራ መስራት አለብን። ወብኒ ሰቢሊ ብለን እነዚህ ልጆች ደግሞ ስንል ወማ መለከት አይማኑኩም እጃችሁን ደግሞ ማነው እኮ ለመለኮች ማለት እንደ ሰራተኛ ሰውየው ሆኖ ይይዝና ለምሳሌ ሀብታም ሆኖ ተሀብታም ስር ብዙ ምስኪኖች ስራ አጦች በሱ ውስጥ ሊያድሩ ይችላሉ። የማይችሉትን ጣዕማቸው ተፈቀዱ በላይ ስራ እንዳያዛቸው እነዛን ማዘን ይኖርብናል። በጉልበታቸው ሰርተው ቢያድሩም ያው ሰራተኛ ነው ብር ሊወስድ ነው ብሎ እንዳይጫናቸው እኒህን ኩላ ፈጣሪያችን ይነግረናል ማለት ነው። ወሷሂቡ ቢልጀንብ ደግሞ ማነው እኮ እያለ ደግሞ ይነግረናል። ወሷሂቡ ቢልጀንብ ማለት ደግሞ ምንድነው? ያው ወለፍ ተቀድም አማርኛ ነው ለመቸም ወሷሂቡ ቢልጀንብ ማለት በጎን በደረብ ያለች ማነው ሚስት በጎን ማነው ያለች ሚስት እንዲሁ ማነው እሷ በመተዛዘን መደጋገፍ አንዱን ለምሳሌ ባልየው ስራውን ወደ እሷ ብላ ሁሉም ነገር አስረክቦ እንዳይል አላህ ፈጣሪያችን ይነግረናል። ተሳስበን መኖር ይመለከተናል። والجار ذي القربى ይለናል። والجار ذي القربى ማለት ምንድነው? ቅርብ ጎረቤትህን ባጠገብህ ያለን በአገርህ ላይ ያለን ያንን ማነው ብሔር ታይለውጠው የሀገር ማነው እኮ እንትን ቋንቋ ታይለውጠው ማንም ሰው የሰው ልጅ ለሰውነቱ ልታሰብለት ይገባል ማለት ነው። አላህ ተዓላ ولقد كرمنا بني آدم አላህ ተዓላ ትለን የሰው ልጅ አልቄ ነው የፈጠርኩት ይላል። የሰው ልጅ አልቆ ስለፈጠረው ይህም ምን ማንነቱን ወይ በቋንቋ ወይ በብሔር ተለያይተን ልንገዳደል ልንከፋፋ ይሄ አይፈቅድልንም ፈጣሪያችን። አስማእ ቢንቱ አቢ በክር ማነው የሚሏት እሷ ነብዩ ዓለይሂ ሰላቱ ወሰላም ጠያቃ የጠየቀችው ሐዲስ አለ ማለት ነው። ምን ይላል እዛ ላይ? እሷ ሰይዳ አቡ በክር መጀመሪያ ላይ እናቲቱ ማነው እኮ ነበረች? ክርስቲያን ነበረች። ክርስቲያን ሆና በኋላ ወደ መዲና ላይ ሄደች። ትንሽ ችግር አግኝቷት ወደ ልጄ ዘንድ ብላ ሄደች። ሙስሊም ናት ብላ አልሄድባትም አለች። ሄደችና ምናልባት ሃይማኖቱ ይከለክል ይሆን እንዲህ አለችና ነብዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ተጠይቃቸው የፈለገችውን ስጫት እንጂ ለምንድን ነው እናት አይደለች ሰው አይደለች ነው ያሉት እንጂ ሃይማኖቷ የለያት ነው ብለው ለምን አላሏትም። ሃይማኖት ለግል ነው፣ ግን የሰው ልጅ ለሰውነቱ ሊታሰብ ይቻላል ማለታቸው ነው።
ሰብአዊነትን በዚህ ማየት እንችላለን።
ሰብአዊነት በዚህ ነገር ይገልጣል ማለት ነው። ሰብአዊነታችን ጠብቋ እናትሽ አይደለች እንዴት በቃ እንትን ትላታለሽ ብለው አሏት። እንደውም በቁርአን አንቀጽ ላይ ሳውድ የሚባል ሰውዬ እንደዚያው ወደ እስልምና ገብቶ እናቱ ጋር ሊራረቅ ቢል وإن جاهداك على أن تشرك بي ما ليس لك به فلا تطعهما وصاحبهما في الدنيا معروفا። በዱንያ ላይ መተዳደር አለብህ። ዱንያ ላይ ለምን ተነሱ መውጣት የለብህም፣ መተዳደር መግባባት ይኖርብሃል ብሎ ቁርአን አንቀጽ ወርዷል ማለት ነው። እሱን ሲነግረው ማለት ነው። የቁርአን አንቀጽ ሲወርድ ሃይማኖቴን ቀይሬያለሁ ብለህ ለሃይማኖት ለቀየርከው እነሱን ወቃ ዘወር ያላቸውም። ይሄ ጠቅላላ ምን ማለቱ ነው? ይሄ አንቀጽ መግባባትና መዋደድ መፋቀር ይኖርብናል እንጂ እዚህ ዱንያ ላይ እዛ የሃይማኖት ልዩነት ሊኖር ይችላል። ምክንያቱም ወደ ፈጣሪያችን ዘንድ ያው ለብቻ ለብቻ ነን። ምክንያቱም እኛም ያመለክነው አምልኮት ነው የሚዘንብል እናስባለን። ደግሞ ሌሎችም ደግሞ የሚያመልኩትን ሁሉም እያንዳንዱ አምልኮቶችን ነው የሚመለከት ማለት ነው። ያው ወደ ፈጣሪያችን ያ እንግዲህ አላህ እንግዲህ ወደ መጨረሻው ላይ ያው የሚያሳየው ነው። የሁላችንም እንግዲህ ጥሩ ቢያደርገው ጥሩ ነው። ጥሩ ለኛም ለኛ ላለንበት ያም ላለበት ለእምነት ያው ጥሩ ጥሩ ብሎ ይዟል ማለት ነው። ነገር ግን በዱንያ ላይ ሃይማኖት ለይቶን ልንከፋፋና ልንበዳደል ሳይሆን በዱንያ ላይ መተዳደር፣ መዋዋል፣ መግባባት፣ ማህበራዊ ኑሮ መኖር ይህንን ነው እያስተማረን የሚሄደው ማለት ነው እንጂ አንዱን አንዱ አሁን ምንድነው እየመጣ ያለው? ሙስሊም ተሆነ ሙስሊም ቤት አትግባ፣ ክርስቲያን ተሆነ ክርስቲያን ቤት አትግባ፣ እንዲህ ያለ እየተባለ አሁን እየመጣው ማለት ነው። ሰው ልጅ ተተፋቀረና ተዛመደ በሃይማኖት ውጭ አምልኮት ባልሆነ ነገር ብቻ በማህበራዊ ኑሮ ብንተዳደር ምን ጉዳት የሚያመጣ ነገር ኑሮ ነው? ምንም ይኖር አይመስለኝም። እኛም ሃይማኖታችን አልከለከለም ማለት ነው።
ካስተምሮ ወጠናል። አሁን ላይ ብዙ የምናያቸው ክፍተቶች አሉ ማለት ነው።
አዎ በጣም ወደ ፈጣሪያችን ወደ ያዘዘን እየሰራን ሳይሆን በተቃራኒው እየሰራን ነው ያለ ነው ማለት ነው። በተቃራኒው እየሰራን ነው ያለው። ፈጣሪያችን የሚያዘን ለሰው ልጅ ስነ ምግባር ስሩ ነው እንጂ ሰው ልጅ በድሉ ግደሉ የሚል የለም። አሁን የምን ጥቃሞት እያጋደለ የምን ጥቃሞት ነው? የምንም አይደለም። የዱንያዊ ጥቃሞት እያፋጀን ነው። ምንም ነገር አይደለም። እኔ ነፍስ ወዳድነት እኔ እበልጣለሁ ማለት ይሄ ነው እያፋጀን እያጫረሰን ያለው እንጂ ማንንም ወደ ታች ዝቅ ብለን ታየ ነው በሃይማኖታችን ለሰው ልጅ ክብር ያደረግለት ይገባል ማለት ነው። ሰው ለመሆኑ ብቻ ማለት ነው። ሰው ለመሆኑ ብቻ የሚከበር ነው እንጂ የሚጠላ አይደለም።
ነቢዩ መሐመድን እንግዲህ ቁረይሾች የሆነ ሰዓት አባርተው ከዛ በኋላ ነው ወደ ኢትዮጵያ መጥቶ ሌሎች ተከታዮቹን የነቢዩ መሐመድ አስተምሮችን አይተው ተከታዮቹ የበዙና እስኪ ስለሱ እናንሳ።
ነብዩ መሐመድ ዓለይሂ ሰላም ምን አድርገዋል? ድሮ የዜና ጠብ እንደዚሁ አለመግባባት እንዳሁኑ ጊዜ እንደ አንዳንድ ቦታዎች ላይ ነበሩ። እንደዛ ሲኖሩ ሷሃቦቻቸውን ወደዚህ ወደ ኢትዮጵያዊ ማለት ነው ወደ ሀገራችን ልከው ንጉስ ነጃሽ የሚባል እሱ ዘንድ ነው የሰደዷቸው። እዚህ ላይ ሰደው በእምነት ራሱ አልተራራቁም። በእምነታቸው የተቀለያየ ነበረ። እንደ ላይ ያጣለው የፈለጉ ሰዎች እንኳን ቢያቀርቡላቸው አንድ ነው፣ ምንም የሚለየን ነገር የለም አሉ። አንድ ነው ብለው ተእምነቱም ከተሙ ተሳትፎበታል ማለት ነው። ስለዚህ የሀገራችን ብዙ ታሪክ አላት። ራሱ የውጮችን ዜጋዎች አስቀምጣ እንኳን ለውስጡ አይደለም የውጮችን ዜጋዎች አስቀምጣ በእንግድነታቸው ያስተናገደች እንጂ ሀገራችን ያባረረች አይደለችም። ነብዩ ዓለይሂ ሰላቱ ወሰላም እንዲኸው ሲናገሩ ምን አሉ? ስለ ልጅ ማነው ሲናገሩ ኢብኑ ዑመር የሚባሉ ነበሩ። ስለ ልጅ አይደለም በወዲድና እንኳ መዋደድ ሲያመጡ ማለት ነው። ምን ይላሉ? አንድ ቀን በመካ መንገድ ላይ ኢብኑ ዑመር ባሉ የሰይድ ዑመር ልጅ ነው። እሳቸው በመካ መንገድ ላይ አህያ ገልበው ይሄዳሉ። ጥምጣም ጠምጥመው ይሄዳሉ። ሲሄዱ የአባታቸው ወዳጅ ነበረ መንገድ ላይ ያዛቸው። አንተ አላወከኝም እንዴ አላቸው። አንተ ፉላን ኢብኒ ፉላን እንደው የከሌ ልጅ የሰይድ ዑመር ልጅ አይደለም አላቸው። አዎ ነኝ አሉት። አዎ ነኝ እሳቸው እኔ አባት ወዳጅ ነበርኩ እኮ ብሎ አህያውን ጋለቡት። ምክንያቱም እዛን ሰዓት አህያ ነበር እና በቅሎ ፈረስ ምናምን የሚባል ነበር እና የሚጋለበው ዘመናዊ ማነው እኮ እንትን የሉም ነበርና አልነበረም።
አልነበረም።
በዛ ምክንያት አሁን ውርድ አሉና አህያውን ሰጡት። ከዛ ጥምጣሙን ደግሞ ፈቱና ደግሞ እንካ ብለው ሰጡት። ሰዎች አብረዋቸው ነበሩ። መቼም አንድ ሺህም አብሮ ተከታይ ይኖራል። ትሄዱ ራስ የምታሰርበትን ፈታህና ሰጠህ፣ የምትጋልበውን አህያ ሰጠህ እና ይህን ትሰጥ እንዴት ብቻህን? አንዳንዴ ግመል ትጋልባለህ፣ አንዳንዴ ደግሞ ፈረስ ትጋልባለህ፣ ማስተላለፊያህን ሰጠሁና ትደክመህ ምን ትጋልባለህ ስሏቸው ይሄ እኮ የዑመር ማነው እኮ ወዳጅ ነበር አሉ። የዑመር ወዳጅ ነበረ። إني سمعت رسول الله صلى الله عليه وسلم ነቢዩን ሰምቻለሁኝ። إن أبر البر صلة ود أبيه የአባቱን ወዳጅ ማነው እኮ መቀጠል ነው። አባት ወዳጅ የሆነውን የነበረውን ቀጥሎ መጓዝ ነው ብለው አሉት ማለት ነው። አራብይ ነበር፣ ምንም አያውቅም ነበር ያሰውዬ ማለት ነው። አሁን አይደለም የአባቱን ቀርቶ ወደ የአባቱን እየጠላ ነው ያለው ሰው ማለት ነው። የአባቱን ወዳጅ መቀጠል ነው ያለበት እንጂ ሃይማኖት የሚፍቅ ፋይዳው የአባቱን ወዳጅ ቀጥሎ ሲሄድ አባቶቹ ይደሳሉ። ያው በዚህ ላይ ማለት ነው። እንደው ይህንን አስመልክቶ ሐዲስ ደግሞ ሌላ ይናገራሉ። አንድ ሰው ሰላማ የምትባል ሀገር ነበረች። ወደ ነብዩ ዓለይሂ ሰላቱ ወሰላም ተነስቶ ይሄዳል። ተነስቶ ሲሄድ እንደው እናት አባቶች ሞተው ነበረ፣ ተሞት ወደ ጥሩ ስራ የምሰራው ይኖራል አላቸው። አሁን አለ አሉት። ለነሱ ፈጣሪያችሁ ይዘንላችሁ፣ አላህ ይዘንላችሁ ማለት ይሄ ጥሩ ነው። ምሕረት አላህ ያድርግላችሁ ብሎ ማለት ይሄ አለህ። እነሱ ተወዱት የነበረውን ሲላ ያንን መቀጠል ዝምድናህን አለህ። እንደገና ደግሞ እነሱ የወደዱት ወዳጅ እንዳለ ያንን መውደድ አለብህ። ወሳ ደግሞ የሆነ ነገር አደራ ብሎ የሞቱት ማነው በአደራ መልክ ያስቀመጡብህን ነገር ያንን ተሰራህ እነሱን ጥሩ ስራ ሰራህላቸው ይባላል አሉት ነብዩ ዓለይሂ ሰላቱ ወሰላም። ምንድን ነው የሰው ልጅ ተሞት እንኳ ወዲያ ለአባቱ ራሱ ማዘን አለበት፣ ለዘመድ ማዘን አለበት፣ ለጎረቤት ማዘን አለበት። ለማንም ሰው እኮ ወዳጅ የሆነው መፋቀር እና እንጂ ተጠብ የሚመጣው ነገር ምንም ነገር ትርጉም የለም ማለት ነው። መፋቀር ነው፣ ግን ተመፋቀር እርዝ ይመጣል። እንዲሁ ደግሞ በሌላ ሐዲስ ደግሞ ምን ይላሉ? ሰይድ አሊ ይባላሉ አስተላላፊው። እሳቸው ነው አሉ እድሜው ሊራዘምለት የፈለገ ሰው፣ ርዚቁ ሊበዛለት የፈለገ ሰው እንደው እንዳሁኑ ወቅት አምሳያ ማነው የሆነ ያስከፊ ነገር ሜተተን ሱእያ አስጠሊ የሆነ ማነው ስራ እነዛ ሊከሉለት አላህን ፈጣሪውን ይፍራ፣ ዝምድናውን ይቀጥል ይላሉ ማለት ነው። እኛ ዝምድና እየቀጠልን አይደለም፣ እየቆረጥን ያለ ነው ማለት ነው። ምክንያቱም አሁን በየሀገሩ በየምኑ ሲከድ ወንድሙን ወንድሙ እየጠላው ለምን ወንድሙን ታልወደደ ባዳው እንዴት ሊወድ ይችላል? መጀመሪያ ተወንድም ተቤት ተቤተሰብ ተነስተን ወደ ባዲያው ተባዲያው ታገር ደግሞ ስን ወደ ሌሎች ዜጋዎች መንቀሳቀስ ያለብን ማለት ነው።
የተከበራችሁ ተመልካቾቻችን የቅዳሜ ቡና ልዩ የመውሊድ ዝግጅታችንን ዛሬ እንግዲህ በመራዊ አንዋር መስጊድ ተገኝተን እያከበርን ነው የምንገኘው። በያላችሁበት እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ መልካም በዓል ለማለት እንወዳለን። ከሻህ አሊ ጋር ቆይታችን አሁንም የሚቀጥል ነው። ዛሬ እንግዲህ መውሊድ ነው። በየቤቱ በዓሉ በመላው ዓለም ይከበራልና እንግዲህ ቀደም ሲል የነቢዩ መሐመድን አስተምህሮቶች እያነሳን ነበር። ከነዚህም ውስጥ እንግዲህ አንድነትን፣ ፍቅርን፣ ይቅርባይነትን በነቢዩ መሐመድ አይተናልና ህዝበ ሙስሊሙ ከዚህ ብዙ ነገር እንዲማር ቀደም ሲል አሁን ደግሞ ያለንበት ሁኔታ ላይ የምናጣቸው ነገሮች እየጠፉ ነገሮች አሉ ብለናልና ዛሬ በዓሉ ሲከበር እንግዲህ ከአስተምህሮቶች ውስጥ አንዱ የሆነ መረዳዳትና መተጋገዝ አለና ይህንን በዓል ህዝበ ሙስሊሙ እንዴት ነው ማክበር ያለበት?
በዓል ስናከብረው እንግዲህ 1444 ላይ በሂጅራ አቆጣጠር ትንደርስ ይህንን የተመለከተ ስብሰባ አድርገን احتفال ይባላል። احتفال بولادة النبي صلى الله عليه وسلم ይባላል። መሰባሰብ በመውሊድ ስብሳቤ ማለት ነው። ምንድን ይኖርበታል ይሄ ማለት ነው። الاحتفال بمولد عليه الصلاة والسلام በነቢዩ ውላዳ መሰብሰብ ሙስተሐብ ነው፣ ተወዳጅ ነው ይለናል። ሙስተሐብ ነው፣ ተወዳጅ ነው። ይሄ لما فيه من إظهار الفرح والسرور وإطعام الطعام والصلاة والسلام عليه። እንዲህም መውሊድ ከበሬታ አድርገን ተሰብስበን በዚህ ትናደርግ የተወደደ ነው። ምንድነው የመወደዱ አላማቱ? የእሳቸውን መወለዳቸውን ደስተኝነት የመሆን መግለጫ ነው ይሄ ማለት ነው። በእሳቸው መወለዳቸው ደስተኛ የሆነ ሰው፣ እሳቸውን ተከታይ የሆነ ሰው የተደሳ ይህን በዓላት ያከብረዋል ማለት ነው። ሶላዋት እያለወረድ በእሳቸው በነብዩ ላይ ያው ነሽዳ ምናምን አሁን የሚባል አለ። እነዛ ነሽዳዎች ምናምን ነገሮች የሚባሉት እሳቸውን የሚያስመለክቱ ምስጋናዎች ናቸው። እነዛ ምስጋናዎች ለእነሳቸው የወረዱ ሶላዋት من صلى علي بها واحدة صلى الله بها عشرا ይላሉ ነብዩ عليه الصلاة والسلام። በእኔ ላይ አንድ ሶላዋት ቢወርድ 10 አላህ ያወርድለታል፣ 10 ቢያደርግ 100 ያወርድለታል ይሉናል ማለት ነው።
ህዝበ ሙስሊሙ እንግዲህ የነብዩ መሐመድ አስተምህሮቶችን እንዳሉ መጠበቅና ቀጣይ እንግዲህ በሰላሙም በአንድነቱም በይቅር ባይነቱም ምን ሊሆን ይገባል?
ይሄ የሚገባው ምን መሆን አለበት? ለሰው ልጅ ሰላም ማሰብ አለብን። ለሰው ልጅ ጥሩ ማሰብ አለብን። ለተራበ ምስኪን ማብላት አለብን። እንዲሁ የሌላቸውን ተደጋግፈን ማዝለቅ ነው ያለብን። አንዱ እየበላ አንዱ እየተራበ መሄድ የለብንም። አንዱ እየተበደለ አንዱ ደግሞ ደስተኛ ሆኖ መሄድ የለብንም። እያንዳንዳችን አንዱ በጓደኛችን ቢከፋ ያን የተከፋበትን ምክንያት ለማክላት ወዲያ ለማለት መረባረብ አለብን ማለት ነው። አሁን በጊዜው ላይ ለምሳሌ ብዙ ነገሮች ይከሰታሉ። ተቃቸው ላይ ተፈናቅለው የኖሩ ሰዎች አሉ። እነዛን መርዳት ይኖርብናል። ሰራዊቶች ያው ግንባር ላይ ገብተው እየተዋጉ ነው። እነዛ ባይዋጉ ወደዚህ አይመጣም ነበር፣ ይመጣል። ተመጣ ንብረት ይገኝ ነበር፣ አይገኝም። ይህንን ነገር ምን ማድረግ አለብን? ባነስ ባደግ እንዲያገኝ እንደ ማጣታችን መረባረብ ይኖርብናል ማለት ነው። ይህንን ነገር ሰላም ለማምጣት በጸሎቱም ባለንም በቅዋ በጉልበትም እንዲሁም ማነው በንብረትም መደጋገፍ ይኖርብናል እና ሰላሙንም ደግሞ ወደዚህ አላህ ይመልስልን እላለሁኝ።
እሺ ሻሃሊ፣ እንግዲህ ዛሬ መውሊድ በመላው ዓለም በድምቀት እየተከበረ ይገኛል። በዚህ አጋጣሚ በዓል ነውና እርስዎም እንኳን አደረሳችሁ ማለት የሚፈልጉት ነገር ካለ እድል ስጠው።
እንግዲህ 1444 ላይ ሁላችንም ላደረሰን በሙላው ማነኩም እስልምና ተከታዮች አላህ ለመከሙ ደግሞ መልሶ እንዲያደርሰን ሰላም እንመኛለን። ለሙስሊም ማህበረሰብ እንግዲህ ምን መልእክት አለኝ? ይህን በዓላት በጥንቁቅ በደህና ሆኖ እናከብር። የነቢዩን ወላዲ ዓለይሂ ሰላቱ ወሰላም በጥብቅ አድርገን ባታንጀታችን ተምራችን ወደ እሳቸው ማለት ነው። የእሳቸው መውደድ ኢማን ነው። ይሄ የእሳቸው መውደድ ደግሞ ግልጽ የሚያደርገው ደግሞ ይህን ደግሶ ምስኪን ማብላት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተውሃና ተተምር በስተቀር ቤታቸው ያገኙ ነበር። ለምስኪን ነበር ማለት ነው የሚሰጡት። በቃ ምስኪኖች ነበር የሚደግፉበት ማለት ነው። ቤታቸው ያከቡትም ነበር እና ሁላችንም ሙስሊሞችን እየረዳን እንኳን ለዚህ በዓል ያደረሳችሁ እያላለሁኝ በድጋሜ። እና ሙስሊም የሆነ ህብረተሰብ ሁላ ሙስሊም ለሆነው ማነው ማህበረሰቦች ይህን በዓል በጥሩ እያደረግን እናክብረው ትል እገኛለሁ።
ሻህ አሊ ተረፈ እንግዲህ የመራዊ አንዋር መስጊድ ኢማም፣ እዚህ መራዊ ከተማ ተገኝተን አንዋር መስጊድ ላይ የሚያምር ቆይታ አደረግን። መውሊድ ነው፣ የበዓል ቆይታዎችን አንስተን ስለ ነብዩ ሙሐመድ አስተምሮች አንስተን ደግሞ አሁን ላይ ያለንበትና ህዝበ ሙስሊሙስ ምን ማድረግ አለበት፣ በተለይ ደግሞ የመውሊድ በዓል ሲከበር በምን መልኩ ሊያከብሩት ይገባል የሚሉ ነገሮችን አንስተን ተጫውተናል። ደስ ብሎኛል። ጥሩ ቆይታ ነበረን። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የቅዳሜ ቡና ልዩ የመውሊድ ዝግጅታችን አሁንም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد النور الأول، صلى الله على محمد محبوب الأول، صلى الله على محمد.
ጥሩ ነገር ነበረ፣ ደስ ብሎኛል። ከመለያየታችን በፊት ግን አሚኮ ስጦታ አለው። እዚህ ከመጣን በዓሉን መጠን እዚህ መራዊ ላይ ካከበርን ላይቀር እዚህ አንዋር መስጊድ ላይ በተለይ የተቸገሩትን በዓሉን መጥተው ሲያሳልፉ አብራችሁ ደስ ብሏችሁ እንድታሳልፉ አሚኮ ስጦታ አለው። እንግዲህ ባልደረባዬ ስጦታውን ያቀርብልኛል።
እሺ፣ አመሰግናለሁ። እንግዲህ አሚኮ ለመራዊ አንዋር መስጊድ ይህንን ፍየል በስጦታ መልክ አበርክቷል።
አሚኮ ለሰጠው ስጦታ ምስጋና እናቀርባለን። አማራ ሚዲያ ኮርፖሬሽን ለሰጠው ስጦታ ምስጋና እናቀርባለን። እኛም መልካም በዓል ይሁንልን እንላለን። እናንተም ደግሞ መልካም ኑሮ እንመኛለን። ለሀገራችንም ደግሞ እንደው መልካም ኑሮ እንመኛለን። ሰላም ሀገራችንን ያርግልን። እናንተም ደግሞ በሁልጊዜ እንደው ሰላም አድርጎ ያኑርልን።
على محمد النور الأول
صلى الله على